የአዲስ አበባ ከተማ ንግድ ቢሮ ነዋሪው ከሸማች ህብረት ስራ ማህበራት የድጎማ ምርቶችን የሚያገኝበት የመኖሪያ አድራሻን ጨምሮ የቤተሰብ አባላትን ቁጥርንም ጭምር የሚገልጽ ኩፖን አዘጋጅቶ በየደረጃው ባሉ የክፍለ ከተማና የወረዳ የንግድ ጽሕፈት ቤቶች አማካኝነት አሰራጭቶ ከ4 ዓመት በፊት ወደ ትግበራ መግባቱ ይታወቃል። ይሁን እንጂ በኩፖን አማካኝነት በሚካሄደው ግብይት ላይ ከጊዜ ወደ ጊዜ በነዋሪዎች ዘንድ ቅሬታ ሲነሳ ይደመጣል።
2 ሰዓት ከቤት ወጥቼ እዛ ቦታ ላይ ቆሜ እስከ 10 ሰዓት ድረስ ራሱ የምንቆይበት ጊዜ አለ። ሆኖም ደግሞ ላናገኝም ሁሉ እንችላለን። ገና ለነገ ተነገ ወዲያ እየተባልን ማለት ነው።
ልጆችን ግዙልኝ ብዬ የቸገረኝን ልጆችን ለምንና አዎ ሰጥቼ ገዝቶ ያመጡልኛል።
ኩፖን ሰጥተው
ዘይትም ሆነ ምንም ሆነ ያመጡልኛል።
በወረቀቱ ኩፖን አንዴ ካለፈሽ አለፈሽ ነው። ቤት ቀይረሽ ደግሞ አታገኝም።
ቢሮ ችግሩን ለመፍታትም ከ6 ወራት በፊት የኩፖን ስርዓቱን ለማዘመንና ቀጣይነት ያለው የዘመነ ስርዓት ለመገንባት ከተለያዩ ባለሙያዎች ጋር ሲሰራ መቆየቱን የገለጸ ሲሆን፣ አሁን ላይም ዘመናዊ የአሰራር ስርዓቱ ሙሉ በሙሉ ተጠናቆ በሁለት ወረዳዎች ላይ የሙከራ ስራው እየተሰራ መሆኑን አንስተዋል።
System ኡን develop የሚያደርግ አካል ተፈጥሯል። Develop የሚያደርገው አካል develop ከማድረግ ባሻገር ደግሞ pilot project ጀምረናል። በተመረጡ ሁለት ክፍለ ከተማና ወረዳዎች ላይ ጀምረናል፣ ኮልፌና አራዳ ላይ።
መጀመሪያ የሚደረገው ምንድነው? በአንድ ወረዳ ላይ መስራት ስንጀምር በምዝገባ ይጀምራል። እያንዳንዱ ማህበረሰብ ቤት ለቤት ከነ location ኑ በፎቶግራፍ የተደገፈ እያንዳንዱ ማህበረሰብ ይመዘገባል። ለምሳሌ ይህንን ብናይ እኚህ ደንበኛ እመቤት አሊ ይባላሉ። ጾታቸው ምን እንደሆነ፣ ስልክ ቁጥራቸው፣ አማራጭ ስልክ ቁጥርም፣ የኑሮ ሁኔታቸው፣ የቤት ቁጥራቸውና እኛ የምንሰጠው የ postal code አለ። ከዛ ደግሞ አድራሻቸው፣ የሚገኙበት ብሎክ 3 ቀጠና 1፣ ለምሳሌ ወረዳ 9 ኮልፌ ቀራኒዮ ተብሎ በስራቸው ያሉትንም ደግሞ ተከራይ ወይም ጥገኞችን እነዚህ ሙሉ መረጃ ይይዛል። በዚህ location ሹፌሮች ሲሄዱ ደንበኞቹ ማግኘት ይችላሉ ማለት ነው። ከምዝገባው በኋላ የሚደረገው ምንድነው? የ stock management system አለው። የሚመጡ ምርቶች፣ ከመንግስት የሚወርዱት ምርቶች stock management control እናደርጋለን። ያን ምርት ደግሞ ለማህበረሰቡ አንድ ባንድ ይደለደላል። ከዛ በኋላ በመኪኖች ተጠቅመን እንደምታዩት ታሽገው ለማህበረሰቡ ቤት ለቤት ይሰራጫሉ ማለት ነው። ሲሰራጩም POS device ኦች አሉን። ለ customer ኦች ያዘጋጀነው contactless ካርዶች አሉ። በዛ contactless ካርዶች authenticate እያደረግናቸው ማንነታቸውን እያረጋገጥን ለእነዚህ ማህበረሰቦች ቤት ለቤት አገልግሎት እንሰጣለን። ቤታቸው ባይገኙ፣ ሂሳብ ባይሞላላቸው ወይም ደግሞ እጃቸው ላይ በቂ ምርት ካለ ደግሞ ያ ኮታቸው ሳይነካባቸው ስርጭቱ ካለቀበት እስከ 10 ቀን ድረስ ደግሞ በመጋዘናችን መጥተው ደግሞ በማንኛውም ሰዓት መጥተው የሚወስዱበትን አሰራር አዘጋጅተናል።
በኮልፌ ቀራኒዮ ክፍለ ከተማ ወረዳ 8ና ወረዳ 9 ላይ ዘመናዊ የአሰራር ስርዓቱ ከተጀመረ 2 ወራትን ያስቆጠረ መሆኑን ያነሱት ባለሙያዎቹ፣ ያለምንም ተጨማሪ ክፍያም የድጎማ ምርቶቹን ቤት ለቤት የማድረስ ሂደትንም ጭምር ያካተተ መሆኑን ነግረውናል።
እኛ አዛውንት ለምሳሌ እርዳታ የሚሻ ተብለው የተመዘገቡ ናቸው። እያንዳንዱ የተመደበላቸውን ምርቶች ማየት እንችላለን፣ በሶስቱ ዙር ማለት ነው። እዚህ ጋር የመጀመሪያው ዙር የሙከራ አንድ ተብሎ ታህሳስ 18 የተደረገው ላይ 175 ብር በመንግስት ዋጋ ያለምንም ጭማሪ ነው ይሄን አገልግሎት የሚያገኙት። የተረከቡትን ምርት ማየት እንችላለን። ሲረከቡ ሂደቱ የሚሄድበት ሁኔታ አለ። የመጀመሪያው በጉዞ ላይ ሲል ከመጋዘን ሲወጣ የሚኖረው status ይሆናል። ከጉዞ ላይ በኋላ ተረጋግጧል የሚለው ካርዳቸውን ወደ POS ማሽኑ ሲያስጠጉ ይሄ approve ይደረጋል ማለት ከ system ኡ ላይ። ሶስተኛ ላይ ደግሞ ተረክበዋል ሲሉ ደግሞ ሲረከቡ በፎቶግራፍ የተደገፈ evidence ይዘን ንብረቱን እናስረክባለን ማለት ነው።
የተወሰነ ጊዜ የሚሰራጩትን የድጎማ ምርቶች አጠቃላይ ምን ያህል ነበረ፣ ምን ያህል ተሰራጨ፣ ምን ያህል stock ላይ አለ፣ ያልተወሰደ የት አካባቢ ነው ያለው፣ የት አካባቢ ላይ ክምችት አለ የሚለውንም ጭምር system ላይ manage ማድረግ ይቻላል። የሌብነትንም ጭምር control ማድረግ ይችላል ማለት ነው። ያልተፈለጉ ብልሹ አሰራሮችንም ጭምር control ማድረግ ይቻላል ማለት ነው። የሚመለከተው አካል በወቅቱ ያለውን stock check እያደረገ shape ለማድረግ፣ ስርጭቱን ለመቆጣጠር እንዲያስችል የራሱ ሚና አለው ማለት ነው።
ቤት ለቤት አገልግሎቱን ሲያገኙ ያገኘናቸው እንዲሁም የቤት ለቤት አገልግሎቱን የማግኛ ጊዜ አልፎባቸው መጋዘን ላይ የስኳር ኮታቸውን ሲረከቡ ያገኘናቸው ነዋሪዎችም በአዲሱ የኩፖን አሰራር ተጠቃሚ መሆናቸውን ነግረውናል።
ከድካም ነው እኛን ያሳረፈን። በጣም በፀሐይ ማንሄድም፣ በብርድ ማንሄድም። በራችን ላይ እዚህ ጋር መምጣቱ ለእኛ በጣም ደስ ይለናል።
በጣም አመሰግናለሁ። ቤት የመጥቶ አንኳኩቶ ነው የውሰጅ ማለት ትልቅ እድል ነው። በዚህ እድሜ መራመድ ስለማልችል ልጆችን ተማስቸገር እኔ በጣም በበኩሌ እኔ አመሰግናለሁ።
በቀጣይም የሙከራ አሰራሩ በሁሉም ክፍለ ከተሞችና ወረዳዎች ላይ ተግባራዊ እንዲደረግ እቅድ ተይዞ እየተሰራ መሆኑም የተገለጸ ሲሆን፣ በአሰራር ሂደቱም ጠንካራ ጎኖችን አጠናክሮ ለማስቀጠልና ለሚያጋጥሙ ችግሮችም መፍትሄ እየሰጡ ለመሄድ እንደሚሰራ ተነግሯል።
ዋናው ዓላማችን ኩፖንን solve የችግር መፍታት ነው። መፍታት ይሄ ጉዳይ 100% apply ካደረግነው ቀጣይ ውጤታማ ሆኖ ከተገኘ የኩፖን ስርዓቱን እናነሳለን። የኩፖን ስርዓቱ ሲነሳ ምክንያቱም ሁለቱን አብረን አናስኬድም። እሱ እስኪያልቅና 100% ተግባራዊ እስኪሆን ድረስ በነበረው ስርዓት ከነ ችግሩ ይቀጥላል። ነገር ግን ይሄ system ውጤታማ ሆኖ ተረጋግጦ ወደ ስራ መግባት ሲጀምር ግን totally በኩፖን ያለው system ይነሳል ማለት ነው።